السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح لهذا الكتاب شرح نواقض الإسلام لفضيلة الشيخ محمد بن عمر بازمول حفظه الله تعالى. ከዚህ ኪታብ ላይ የነዋቂዱል ኢስላም ሸርሕን 10 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው የክፍል 11 ነው። ባለፈው ትምህርቶች ላይ እያየ የነበረው ስለ ضوابط التكفير የማክፈር ብይንና ህጎቹ የሚለውን ነበር እያየን የነበረው። በእነዚህ ضوابط التكفير ላይ ደግሞ ከነዚህ ሶስቱን አሳልፈን ነበረ። ዛሬ አላህ ካለ አራተኛው ضابط አራተኛው ህግ እናያለን ማለት ነው። የዛሬ አራተኛው የሚለው ምንድነው? الضابط الرابع قد يجتمع في قلب المسلم إيمان وكفر وطاعة ومعصية። ይሄም ደግሞ ማወቅ ያለብን ትልቅ ነጥብ ነው። ምን አለ ሼኹ? قد يجتمع في قلب مسلم ሙስሊም የሆነ ሰው ጋር ሙስሊም በአላህ ያመነ ሰው ሊሰባሰብ ይችላል። في قلب مسلم ሙስሊም በሆነ አማኝ ቀልብ ውስጥ ማለት ነው። ምንን? ኢማን ወኩፍር፣ ኢማንና ኩፍር ሊሰባሰብ ይችላል። በአላህ ያምናል፣ በአንዳንድ ጉዳይ ደግሞ ሊክድ ይችላል። ይሄ ደግሞ ኢንሻአላህ እናየዋለን። ከበፊትም አይተናል። ኩፍር ሲባል ሁለት አይነት ነው ያለው፣ እሱንም አይተናል። ወከዛሊከ ደግሞ ወጣዓቱ ወማዕሲያ አላህ ሊታዘዝ ይችላል። ወከዛሊከ ደግሞ አላህ ሊያምጽም ይችላል ማለት ነው። በአንድ በኩል አላህን ይታዘዛል፣ በአንዳንድ ስራ ደግሞ አላህ ሊያምጽ ይችላል። ይሄን ቃዒዳ ይሄን ضابط ይሄን ህግ ማወቅ ወከዛሊከ መሳይ ተክፊር ላይ ቸኩለን እንዳንገባ ሰዎችን ከስም እንዳናወጣ የሚያደርገን ነገር ነው ማለት ነው። ምን አለ ሼኹ 31ኛው ሰፍሐ ላይ والمراد بالكفر هنا ما لا يخرج من الملة فلا يكون نقيضا للإيمان من كل وجه، إنما يسلب هذا الكفر الذي لا يخرج من الملة اسم الإيمان المطلق فلا يقال عنه مؤمن، إنما يقال عنه مؤمن فاسق، مؤمن ناقص الإيمان، فهو مؤمن بإيمانه فاسق بمعصيته. والمراد የተፈለገበት بالكفر كفر የሚል ቃል እኛ ከላይ የተጠቀምንበት أي قد يجتمع في قلب المسلم إيمان وكفر የሚለው ኩፍር የሚለው ክደት የሚለው የተፈለገበት እዚህ ጋር والمراد بالكفر هنا እዚህ ጋር የተፈለገበት ما لا يخرج من الملة ከእስልምና ሰውየው አጠቃሎ የማያወጣውን أي كفر الأصغر የሚባለው ማለት أي كفر الأصغر የሚባለው ነው። فلا يكون نقيضا للإيمان من كل وجه فلا يكون አይሆንም ይሄኛው ኩፍር أي كفر أصغر ያልነው فلا يكون አይሆንም نقيضا የሚቃረን የሚያፈርስ للإيمان ለኢማን من كل وجه በሁሉም በኩል لا ይሄ አይደለም የተፈለገበት። إنما يسلب هذا الكفر الذي لا يخرج من الملة اسم الإيمان المطلق إنما يسلب የሚያነሳው هذا الكفر ይሄ ክደት ያልነው أي كفر أصغر የተባለው الذي لا يخرج من الملة ሰውየውን ከእስልምና የማያስወጣው اسم الإيمان المطلق ጠቅላላ እስልምና ስም የሚለው የሚያነሳበት አይደለም የተፈለገ። فلا يقال عنه ለምሳሌ ይህ ሰውዬ አይባልም ሙእሚን ሙሉ ኢማን ያለው ሰው ነው አይባልም። إنما يقال عنه ስለሱ የሚባለው ቢኖር ሙእሚኑን በአላህ ያመነ ነው፣ ፋሲቁን አላህን ያመፀ ነው። በዚህኛው ስራ ሙእሚኑን አማኝ ነው፣ ናቅሱል ኢማን ኢማኑ ግን የቀነሰ ነው። فهو مؤمن بإيمانه فاسق بمعصيته እሱ በአላህ አምኗል፣ ባመነበት ነገር ሙእሚን ይባላል።
ነገር ግን በሰራው ወንጀል ደግሞ ኢማኑ የቀነሰበት ወይም ደግሞ ወንጀል ውስጥ የወደቀ ይባላል። ወንጀል ውስጥ የወደቀ ይባላል አለ። ምን አለ ከዛ በመቀጠል ሼኹ وبعض الإيمان قد يكون شرطا في بعض الآخر። ከፊል የኢማን ጉዳይ ሲነሳ ለሌላው ሸርጥ ወይም ደግሞ መስፈርት ሊሆኑ ይችላሉ። في بعض الآخر በሌላው ጉዳይ ላይ ማለት ነው። وقد يكون بعضه المتروك ليس شرطا في وجود الآخر ولا قبوله። وقد يكون ሊሆን ይችላል بعضه ከፊሉ المتروك ከፊል ስራን አንድ ሰው በመተው ለሌላው ደግሞ መስፈርት ላይሆንለት ይችላል። መስፈርት የሚባለው ምንድነው? ያ ነገር ከመጣ ከዛ በኋላ የመጣው ነገር የሚመጣ ነው። ያ ነገር ካልመጣ ደግሞ ከዛ በኋላ የመጣው ነገር የማይመጣ ማለት ነው። ሸርጥ የሚባለው ያ ነው። ስለዚህ ጉዳይ ላይ ስለ ፍቅህ ጠሃራ ስናወራ ሽሩጡል ውዱእ እያወራ በዝርዝር አውርተናል። ሸርጥ የሚባለው ያ ነው። وحينئذ قد يجتمع في الإنسان إيمان ونفاق። وحينئذ በዛን ሰዓት قد يجتمع ሊሰባሰብ ይችላል في الإنسان በሰውየው ውስጥ إيمان በአላህ ማመንና ونفاق ንፍቅና በውስጡ ሊሰባሰብ ይችላል። የትኛው ኒፋቅ ነው? ሆነም النفاق العملي أو النفاق الأصغر የሚባለው ነው። ለምን ኒፋቅ ሁለት አይነት ነው ያለው፣ ኒፋቅ الاعتقادي وكذلك نفاق العملي ይባላል። ወይም ደግሞ ኒፋቅ الأكبر ወይም ደግሞ ኒፋቅ الأصغر ይባላል። أما نفاق الأكبر ከእስልምና ያስወጣዋል። أما نفاق الأصغر ወይም ደግሞ ኒፋቅ العملي ይባላል አንዳንድ የሙናፊቆችን ስራ የሚሰራ ከሆነ ይሄን በዝርዝር ሁለተኛው ላይ ሰፋ ባለ ሁኔታ አይተናል። ኢዘን ይሄም ነው። ከዚህ አኳያ ሰውየው አላህ ባዘዘው ነገር ሰርቶ ግን አንዳንድ የሙናፊቆችን ባህሪ በራሱ ላይ ካመጣ በዛችኛው ጉዳይ ምን እንለዋለን? የሙናፊቆችን ስራ ሰራ እንለዋለን እንጂ ሙሉ በሙሉ አከሌ ሙናፊቅ ነው አንለው። ሙሉ በሙሉ አከሌ ሙናፊቅ ነው አንለውም። በዚህ ጉዳይ ላይ እናየዋለን። ምን አለ ሼኹ መቀጠል وقد يجتمع فيه بعض شعب الإيمان وشعبة من شعب الكفر كما جاء في أحاديث كثيرة منها ما في الصحيحين. وقد برقت يجتمع لسباسب ይችላል في بعض شعب الإيمان ከፊል የኢማን ባህሪዎች ሊሰባሰቡበት ይችላል ሰውየው ላይ። وشعبة من شعب الكفر አንድ ባህሪ ደግሞ ከኩፍር ባህሪዎች ከሆኑ ደግሞ ሰውየው ጋር ሊመጡ ይችላል። كما جاء في الأحاديث كثيرة በብዙ ሐዲሶች ላይ እንደመጣ يعني የኢማን ባህሪዎች በሱ ላይ ይታይ ይችላል። ወከዛሊከ ደግሞ ከሱም የማይጠበቅ ወይም ደግሞ አንዳንድ የኩፍር አስገር ባህሪዎች እሱ ላይ ሊታዩ ይችላሉ። ይሄ ነው በብዙ ሐዲሶች ላይ መጥቷል። ይሄም ደግሞ በሰፊው አሳልፈናል እኛ። منها ከነዛ ሐዲሶች ውስጥ ما في الصحيحين ሰሂህ ቡኻሪና ሙስሊም ውስጥ የመጣ ነው። في صحيح البخاري في كتاب الإيمان باب علامة المنافق ومسلم في كتاب الإيمان عن عبد الله بن عمرو رضي الله تعالى عنهما عن النبي صلى الله عليه وسلم قال: أربع من كن فيه كان منافقا خالصا، ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها، إذا اؤتمن خان، وإذا حدث كذب، وإذا عاهد غدر، وإذا خاصم فجر. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። أربع من كن فيه كان منافقا خالصا። አራት ባህሪዎች አሉ። من كن فيه በሰውየው ውስጥ ከተገኙ እነዚህ አራቱ كان ይሆናል منافقا ሙናፊቅ ይሆናል፣ خالصا ጥርት ያለ ሙናፊቅ ይሆናል አሉ። ومن كانت فيه خصلة منهن ከነዛ ደግሞ ከአራቱ ከነዛ ውስጥ መካከል አንድ ባህሪ ያለበት ደግሞ ምን ይባላል? منهن كانت فيه خصلة من النفاق حتى يدعها በሱስ ይሆናል የሙናፊቆችን ባህሪ አንዱ በሱስ ይገኛል እስኪተዋ ድረስ አሉ። ከነዛ ውስጥ ምንድነው? إذا اؤتمن خان ሰዎች እሱን ሲያምኑት ያታላል፣ ይሸውዳል። إذا اؤتمن ከታመነ ሰዎች ያምኑ ነገር ካሉት ከተናገሩት ከሰጡት خان ያ ነገር ያስተባብላል፣ ይሸውዳል። وإذا حدث كذب ሲያወራ ደግሞ ይዋሻል። وإذا عاهد غدر ቃል ኪዳን ደግሞ ከገባ ያፈርሳል። وإذا خاصم فجر ሲከራከር ደግሞ በውሸት ይከራከራል። የአላህ መልእክተኛ عليه الصلاة والسلام። إذن ከዚህ ሐዲስ የምንረዳው ረሱል ሰለላሁ ዐለይሂ ወሰለም አራትን ባህሪዎችን የጠቀሱት።
እነዚህ አራቱ ባህሪ አንድ ሰው ላይ ከተሰባሰቡ የሙናፊቆች ባህሪ በሱ ላይ ተሰባስበውበታል። ከነዛ ውስጥ ደግሞ አንዱ ካለበት አንዱን ባህሪ እሱ ላይ መጥቶበታል ይባል እስኪተው ድረስ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አሁን እኛ ከምናወራው ጉዳይ ደግሞ ከሐዲሱ ምንድነው ሲባል ምን አለ ሼኹ? ሐዲሱን አስለን ከዚህ ስላሳለፍነው ነው ሰፋ አድርጌ ማላወራው። ووجه الدلالة أن قوله صلى الله عليه وسلم كانت فيه خصلة من النفاق حتى يدعها። ይሄ ነው ከዚህ ሐዲስ እኛ ከምናወራው ጉዳይ ጋር ለኛ ማስረጃ የሚሆን እችኛው ቦታ ናት። كانت فيه خصلة من النفاق حتى يدعها እሱ ውስጥ ትሆናለች ባህሪ የንፍቅና ባህሪ በሱ ውስጥ ትሆናል እስኪተዋት ድረስ አለ። يدل على أنه يجتمع في الرجل نفاق وإسلام። ይህም ያመላክተው ሰውየው ያንን እስኪተው ድረስ እስከተባለ ድረስ ሰውየው በዚህችኛ ጉዳይ የንፍቅና ጉዳይ በሱ ውስጥ አለ፣ ወማዕ ذلك እስልምናው ከሱ ጋር አለ። በዚህ ነው يدل ያመላክታል على በአነሁ ነገሩ يجتمع ይሰባሰባል في الرجل በሰውየው ውስጥ نفاق وإسلام ንፋቅና እስልምና ሊሰባሰብ ይችላል። ኢዘን ይሄ ነው ወጅሁ ደላላ እኛ ከምናወራው በዚህ ጉዳይ ላይ ኪታቡ ሰላት ኢብኑ ቀይምን ተመልሳችሁ እዩ ይላል። طيب ሌላኛው ሐዲስ ደግሞ ሊያመጣ ነው። ይህን ሐዲስም ከዚህ በፊት አሳልፈናል። وما جاء عن أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وآله وسلم من مات ولم يغزو ولم يحدث به نفسه مات على شعبة من نفاق. الحديث أخرجه الإمام مسلم في كتاب إمارة. يا الله መልእክተኛ عليه الصلاة والسلام እንደዚህ ያሉ من مات የሞተ ሰው አሉ ولم يغزو በአላህ መንገድ ላይ ጂሃድን ያልወጣ ሳይዘምት ولم يحدث به نفسه ወይም ደግሞ ከነፍሱ ጋር ደግሞ በአላህ መንገድ ላይ እወጣለሁ እታገላለሁ ብሎ ያላወራ ሰው በዚህ ጉዳይ ላይ ከራሱ ጋር ያላወራ ሰው مات على شعبة من نفاق ይሄ ሰውዬ ይሞታል በንፍቅና ባህሪ ላይ ይሞታል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ይሄ የሚያስይዘው ሰውየው ሙሉ በሙሉ ከእስልምና ወጥቶ አይደለም። በዚህች ጉዳይ ላይ የንፍቅና ጉዳይ በሱ ጋር አለ፣ እስልምናውም ከሱ ውስጥ እንዳለ ሁሉ ማለት ነው። خلاص በዚህም ይሄን ሐዲስ ልንረዳ እንችላለን። إذن ይሄ ሐዲስ አቡ ሁረይራ وكذلك وما جاء عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال إذا قال الرجل لأخيه يا كافر فقد باء به أحدهما. ይህም ሐዲስም ከዚህ በፊት አሳልፈናል። ይህን ሐዲስም ከዚህ በፊትም አሳልፈናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ምን ይላሉ? ኢዛ ቃለ الرجل لأخيه አንድ ሰው ለወንድሙ ካለ ምንድን ነው ያለው? ያ ካፊሩ አንተ ከሃዲ ወይ ካለ ፈቀድ ባአ ቢሃ አሐድሁማ ከነዛ ምንም ጥርጣሬ የለውም ከሁለቱ በአንዱ ላይ ይሆናል። ያ ክህደት ማለት ኢማ የተናገረው ሰውዬ ወይም ደግሞ የተነገረበት ሰውዬ ነው። ኢዘን ይሄም በዚህ መልኩ መጥቷል ማለት በዚህ መልኩ መጥቷል። ይሄን ሐዲስ ሁለቱ ላይ በማምጣት ምን አለ ሼኹ? ووجه الدلالة أنه سماه أخاه حين القول وقد أخبر أن أحدهما باء بها فلو خرج أحدهما عن الإسلام بالكلية لم يكن أخاه بل فيه كفر. سبحان الله. በደንብ አዳምጡ ይህን ሐዲስ፣ ይሄን ወጅሁ ደላላ በደንብ አዳምጡ። ሼኹ የጠቀሰበት በዚህ ሐዲስ የአላህ መልእክተኛ ሰለላሁ إذا قال الرجل لأخيه አረን ያሉት አንድ ሰው ለወንድሙ ካለ ኢዘን ይሄ ያለው ነገር ትልቅ ወንጀል ለመሆኑ ለማሳየት ነው እንጂ ከእስልምና ወጥቷል ማለትን አይደለም። እንጂ ከእስልምና ቢወጣ ኖሮ ወንድም ተብሎ አይጠራማ። ወንድም ተብሎ አይጠራም። ለምን? ካፊር የአማኝ ወንድም ሆኖ ስለማያውቅ። إذا قال الرجل لأخيه አንድ ሰው ካለ ለወንድሙ يا كافر አንተ ከሃዲ ወይ ካለ طيب ምን አለ? إنه سماه የአላህ መልእክተኛ ሰለላሁ ሰይሞታል እኮ أخاه ወንድሙ ብሎ ሰይሞታል። حين القول ይህን ንግግር በተናገረበት ሰዓት إذا ሰው ይህን ንግግር በመናገር የኩፍር ንግግርን ተናገረ ወይም ደግሞ ኩፍሩል አስገር ውስጥ ተናግሯል፣ ሰርቷል፣ ግን ኢማኑ እስልምናው አለ ማለት ነው። وقد أخبر أن أحدهما باء بها ከሁለቱ አንዱ ይሄ ነገር ይፈጸምባቸዋል ወይም የሚናገረው ወይም ደግሞ የሚነገርበት ወይም ደግሞ ይሄ ጉዳይ አለበት ተብሎ የሚጠረጠረው ሰው ማለት ነው።
فلو خرج أحدهما عن الإسلام بالكلية ከነዛ ከሁለቱ አንዱ ከእስልምና ሙሉ በሙሉ ቢወጡ ኖሮ لم يكن أخاه ወንድሙ አይሆንም፣ بل فيه كفر ክረት ካፊር ነው የሚሆነው እንጂ። ከዚያ አኳያ እነዚህ ሐዲሶችን በዚህ መልኩ መረዳቱ አስፈላጊ ነው። ይህን ሐዲስ ደጋግመን በዚህ ጉዳይ ላይ የምናወራው በተለይ በየቦታ ላይ ያሉ አንዳንድ የተክፊር አቋም ያላቸው ሰዎች ይሄ ነገር ሲናገሩ ወይም ሲሰሩ እንሰማቸዋለን። እነዚህ ሐዲሶችን በትክክለኛው على منهج السلف ካለመረዳት የተነሳ على فهم الصحابة ካለመረዳት የተነሳ አንድ ሐዲስ ከሰሙ ቶሎ ብሎ የሆነ አካል ላይ ያወርዱታል። አንድ ቁርአን አያ ከሰሙ ቶሎ ብሎ የሆነ ሰው ላይ ያወርዱታል። هذا خطأ። መጀመሪያ ያን ቁርአንና ሐዲስን በትክክል መረዳት ያስፈልጋል። ሰሃቦች እንዴት ተረዱት፣ ዑለሞች እንዴት ተረዱት የሚለውን ነገር አስፈላጊ ነው። አለበለዚያ ግን ራሱንም ያጠፋና ሰውንም ያጠፋል። ከዚያ አኳያ ጥንቃቄ ማድረግ አለብን ማለት ነው። طيب በመቀጠል ደግሞ ሌላ ሐዲስ ሊያመጣልን ነው። አሁንም ከዚህ ጋር ከምናወራው ጋር ተያይዞ ይመጣል። ምን አለ? وما جاء المعرور ابن سويد رحمه الله تعالى أنه قال: لقيت أبا ذر بالربذة وعليه حلة وعلى غلامه حلة، فسألته عن ذلك فقال: إني ساببت رجلا فعيرته بأمه، فقال لي النبي صلى الله عليه وسلم: يا أبا ذر أعيرته بأمه؟ إنك امرؤ فيك جاهلية، إخوانكم خولكم جعلهم الله تحت أيديكم، فمن كان أخوه تحت يده فليطعمه مما يأكل وليلبسه مما يلبس ولا يكلفهم ما يغلبهم، فإن كلفتموهم فأعينوهم. الحديث أخرجه الإمام البخاري في كتاب الإيمان باب المعاصي من أمر الجاهلية ولا يكفر صاحبها، وكذلك مسلم في كتاب الإيمان. በዚህ ሐዲስ قصة አለው። ማዕሩር ኢብኑ ሱወይድ የሚባለው ታቢዒ ነው። አባ ዘር አልጊፋሪይን አገኘሁት አለ። بالረብዛ፣ ረብዛ የሚባል የቦታ ስም ነው። እዛ ቦታ ላይ አገኘሁት፣ ተገናኘሁት አለ። وعليه حلة አቡ ዘር የለበሰው ልብስ ካፖርት ነገር የለበሰው ደስ የሚል ካፖርት ነገር ለብሷል። وعلى غلامه حلة وكذلك ለአገልጋዩ እሱ ጋር የሚሰራ አገልጋይ አለ። አገልጋዩ ደግሞ እንደዛው አቡ ዘር በለበሰው አይነት ልብስ حلة ካፖርት ለብሷል የሱ አገልጋይ። ተገረመ። ያ አልማዕሩር ብን ሱወይድ የሚባለው ማዕሩር ብን ሱወይድ ለምን አገልጋይ ሁሌ ከሰይዱ ከአሰሪው ጋር ተለይቶ ነው የሚሄደው ባለባበስም በምንም። ግን አቡ ዘር አልጊፋሪ ረዲየላሁ ተዓላ ዐንሁ በረሱል ሰለላሁ ዐለይሂ ወሰለም ጊዜ አንድ ጥፋትን በማጥፋቱ ከዛ ረሱል ሰለላሁ ዐለይሂ ወሰለም ተናገሩት። ከዛ በኋላ ምን አደረገው? ሁሌ ያን ነገር በተግባር ላይ አውሏል። አስለን ሁሉም ነገር ላይ ግዴታ እንዲያደርግ አይባልም። ለምሳሌ አንድ ሰው ባሮች ካለው ራሱ የሚለብሰውን አይነት ልብስ አልብሳቸው ምናምን አይደለም የተፈለገው። ግን እሱ ከሚለብሰው ይመግባቸው፣ ከሚለብሰው ደግሞ የተወሰነ ያልብሳቸው ነው እንጂ ግዴታ አንድ አይነት ልብስን ዩኒፎርምን የሚመስል ያልብሳቸው ማለት አይደለም የተፈለገ። ግን ሰሃቦች የነበራቸው ነገር በምንም ነገር የሆነ ንግግርን ከረሱል ሰለላሁ ዐለይሂ ወሰለም ከሰሙ መቀነስ ስለማይፈልጉ ነው ማለት ነው። طيب ታዲያ አየው እሱም የለበሰውም የሱ አገልጋይም የለበሰው አንድ አይነት ልብስ ነው። በዚህ ጊዜ ምን አለው? ፈሰአልቱ عن ذلك ለምን እንደዚህ የምትለብሰው ለምን እሱም እንደዚህ የሚለብሰው ብሎ ጠየቀው። ምን አለ አቢ ዘር ረዲየላሁ ተዓላ ዐንሁ? فقال إني ساببت رجلا فعيرته بأمه። ለምንድን ነው ሲባል እኔ እኮ አንድ ቀን የሆነ ሰውን ሰደብኩኝ አለ ምን الصحابة። ከዛ በኋላ በእናቱ አስነወርኩኛል። እናቱን የነካው እዛ ጋር በንግግር ማለት ነው። በዚህ ጊዜ አላህ መልእክተኛ عليه الصلاة والسلام ይሄን ንግግር ሰሙ፣ ተቆጡ። فقال للنبي صلى الله عليه وسلم يا أبا ذر أعيرته بأمه አንተ يا أبا ذر አባት ሆይ በእናቱ አነወርከው እንዴ ያሉት። እንዴት በእናቱ እናቱን በዚህ መልኩ ትጠራለህ ነው። ከዛ ምን አሉት? إنك امرؤ فيك جاهلية አንተ እኮ ነው የጃሂልያ ጉዳይ ያለብህ ሰው ነው አሉት። ኢደን እዚህ ጋር ጃሂልያ ይባል እዚህ ጋር ትልቁ ጃሂልያ አይደለም፣ ግን እነዛ ጃሂልዮች ድሮ ረሱል ከመላክ በፊት ከሚሰሩት አንዳንድ ነገር ያ ሰው ላይ መታየቱ ነው። ኢዘን በመታየቱ ደግሞ ከእስልምና አይወጣም። ይሄንን በሰፊው አውርተናል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምክርን ሰጡት ለሱም ለሁሉም ሰው፣ ኢኽዋኑኩም ኸወለኩም ጀዐለሁም ላህ ተሕተ አይዲኩም። እነዚህ ኢኽዋኑኩም እናንተ ወንድሞች እኮ ኸወለኩም ለእናንተ ደግሞ ለማገዝና እናንተን ለመርዳት ብሎ የመጡ ናቸው። ጀዐለሁም ላሁ ተሕተ አይዲኩም አላህ አድርጓል በእናንተ እጅ ስር። አላህ ነው ያደረገው። አላህ ከፈለገ እኮ ሊያቀያይርም ይችላል። ከዛ በኋላ ፈመን ካነ አኹሁ ተሕተ የዲህ የሆነ ወንድሙ በሱ ስር የሆነ ሰው አለ ፈልዩጥዒሙሁ ሚማ የእኩሉ ከሚበላው ይመግበው፣ ወልዩልቢሱሁ ሚማ የልበሱ ከሚለብሰው ያልብሰው፣ ወላ ቱከሊፉሁም ማ የግሊቡሁም እነሱን ደግሞ እንዳታዟቸው የሚከብዷቸው ነገርን እንዳታዟቸው አሉ። ወላ ቱከሊፉሁም እንዳታዟቸው ማ የግሊቡሁም የሚያሸንፋቸው ወይም ደግሞ የሚከብዳቸውን ነገር። ፈኢን ከለፍቱሙሁም ካዟችሁ ደግሞ የሚከብድ ነገር ስሩ ብላችሁ ያን አገልጋይ የምታዙ ደግሞ ከሆነ ፋዒኑሁም እነሱን አግዟቸው። የአላህ መልእክተኛ ዐለይሂ ሰላም በሐዲሱ ላይ ብዙ ፈዋኢዶችን ማውጣት ይቻላል። በተለይ ደግሞ በአሰሪና ሰራተኛ መካከል የሚደረጉ መብቶች እንዴት ናቸው የሚለው ከዚህ ሐዲስ ላይ መውሰድ እንችላለን። ሰው ሰራሽ ህጎችን ከምንከተል የረሱል ዐለይሂ ሰላም ሐዲስ የምንከተል ከሆነ ከብዙ ችግሮች እንወጣለን። ከብዙ ችግሮች እንወጣለን። ይሄ ግን ቦታው አይደለም፣ ኢንሻአላህ ሌላ ጊዜ በሰፊው እሱ የሚወራ ነው ማለት ነው። طيب ሌላ ሐዲስ ደግሞ ሊያመጣልን ፈለገ። ሐዲሱም ይሄም ከዚህ በፊት አልፏል። وما جاء عن أبي مالك الأشعري رضي الله تعالى عنه عن النبي صلى الله عليه وسلم قال: أربع من أمتي من أمر الجاهلية لا يتركونهن: الفخر في الأنساب، والطعن في الأنساب، والاستسقاء بالنجوم، والنياحة. وقال: النائحة إذا لم تتب قبل موتها تقام يوم القيامة وعليها سربال من قطران ودرع من جرب. أخرجه الإمام مسلم في كتاب الجنائز. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይሉናል፣ أربع في أمتي من أمر الجاهلية لا يتركونهن። አራት ነገሮች አሉ በህዝቦች ውስጥ የሚገኙ የሚፈጸሙ፣ እነሱ ደግሞ የማይተውት ነገር ነው። ኢዘን ይሄ ነገር አይተውም፣ ሰዎች በየጊዜው ይሰሩታል። እነዚህ ግን ምንድነው የጃሂልያ ባህሪዎች ናቸው፣ መገለጫዎች ናቸው። የመጀመሪያው አልፈኽሩ ፊል አንሳቢ፣ በዘር መኩራራት፣ እኔ እኮ የአከሌ ዘር ነኝ ብሎ መኩራራት። ወጣዕኑ ፊል አንሳቢ፣ የሌላ ዘርን ደግሞ ዝቅ ማድረግ ማጉደፍ። ወልኢስቲስቃኡ ቢኑጁሚ፣ ከከዋክቦች ደግሞ ዝናብን ተስፋ አድርጎ መጠበቅ። ወኒያሐቱ ወከዛሊከ ደግሞ ያቺ የምትጮኸውና የምታለቅሰው የሆነችዋ ሴት ልክ ሰው ሲሞትባት ወየ ወዮ እያለች ሚሾ እያለች ወይ ደግሞ በሚሾ የሚታወቀው ያን የምታደርገው ነው ሴት እቺኛዋም በዚህ መልኩ የምትሆን ከሆነ የጃሂልያ ባህሪ ያለባት አሉ። ከዛ ምን አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም النائحة إذا لم تتب قبل موتها፣ ሚሾ የምትለው ሴትዮ ይሄን ነገር ካለች በኋላ ከሞቷ በፊት ያን ነገር ላይ ንስሐ ማትገባ ነው ወደ አላህ ማትመለስ ከሆነ በዛው መልኩ የምትሞት ከሆነ ተውባን ሳታደርግ ጸጸትን ሳታደርግ የምትሞት ከሆነ تقام يوم القيامة የትንሣኤ ቀን ትቆማለች። وعليها سربال من قطران፣ በሷ ላይ ደግሞ ሆኖ ካፖርት፣ سربال ካፖርት ነው ከላይ የሚደረግ من قطران وكذلك ودرع من جرب وكذلك ደግሞ ከላይ ሌላ ካፖርት ይደረግላታል፣ ቀሚስ ልብስ ማለት ነው። ከምን የሆነ ከእከክ የሆነ እከክ ማለት እንስሳ ነው፣ ህመም ነው ያ የሚያሳክከው በዛ ነገር ላይ ይደረግላታል አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ኢዘን ይሄም ሰው ሲሞት እየጮሁ ማልቀስ፣ እኔ ልሞት እንዴ ልሆን እያሉ ሚሾ የሚሉ ሴቶችም ትልቅ ወንጀል ውስጥ ነው ያሉ፣ ጥንቃቄ ማድረግ አለባቸው ማለት ነው። ይሄም የሚያይዘው ይሄም በማለቷ ከእስልምና ወጥታለች ማለት አይደለም፣ እኛ የተፈለገበት ማለት طيب።
ሌላኛው ሐዲስ ይህም ሐዲስ አልፏል። وما جاء عن أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم اثنتان في الناس هما بهم كفر الطعن في النسب والنياحة على الميت። ይሄም ከዚህ በፊት ይህን ሐዲስም አሳልፈን ነበር። የአላህ መልእክተኛ عليه السلام اثنتان في الناس هما بهم كفر፣ ሁለት ነገሮች በሰዎች መካከል ይገኛል ይከሰታል፣ እነዛ ደግሞ ከክህደት ነው አሉ የአላህ መልእክተኛ عليه الصلاة والسلام። አንደኛው الطعن في النسب በዘር መኩራራትና የሰውየው ዘር ዝቅ ማድረግ ነው። والنياحة على الميت የሞተ ሰው ላይ እየጮሁ ማልቀስ፣ ይሄም ጥንቃቄ የሚፈልግ ነው። በዚህ ጉዳይ ላይ ብዙ ሐዲሶች መጥተዋል። የተፈለገበት ምንድነው? ሰውየው ላይ በአላህ እያመን እንደዚህ ወንጀሎች ሊከሰቱ ይችላሉ ማለት ነው። ونظائر هذه موجودة في الأحاديث ይህን የሚመስሉ ነገሮች ብዙ ሐዲሶች ላይ አሉ። وقال ابن عباس رضي الله تعالى عنهما وغير واحد من السلف في قوله تعالى ومن لم يحكم بما أنزل الله فأولئك هم الكافرون ومن لم يحكم بما أنزل الله فأولئك هم الظالمون ومن لم يحكم بما أنزل الله فأولئك هم الفاسقون كفر دون كفر وفسق دون فسق። ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ የፈሰረበት እነዚህ አየቶችን ወከዛሊከ ወገይሩ ዋሂድ ሚን ሰለፍ ከብዙ ሰለፎች የሚፈሰሩበት ሁኔታ አለ። ምን ወመን ለም يحكم بما أنزل الله فأولئك هم الكافرون አላህ ባወረደው ነገር የማይፈርዱ ሰዎች እነዛ ፈኡላኢከ እነዛ ሁሙል ካፊሩን የካዱ ናቸው ይላል። በሌላ ቦታ ላይ ወመን ለም يحكم بما أنزل الله فأولئك هم الظالمون አላህ ባወረደው ነገር የማይፈርዱ ሰዎች ደግሞ እነዛ በደለኞች ናቸው ይላል። በሌላ ቦታ ላይ ወመን ለም يحكم بما أنزل الله فأولئك هم الفاسقون አላህ ባወረደው ነገር ላይ የማይፈርዱ ሰዎች ደግሞ እነዛ ምንድናቸው? ፋሲቆች ናቸው አለ። አይ አመፀኞች ናቸው አለ። እነዚህ የመሳሰሉ ኢብኑ አባስ ወገይሩም ሲፈስሩ ምን አሉ? كفر دون كفر ይሄ የተፈለገበት ከኩፍር ትልቁ ሳይሆን ትንሹ ኩፍር ነው አለ። وفسق دون فسق ይሄም የተፈለገበት ፊስቅ የተባለው እዛ ጋር ትንሹ ፊስቅ ነው፣ ትልቁ አይደለም። وظلم دون ظلم የተፈለገበት አሁን ደግሞ ትልቁ በደል ሳይሆን ትንሹ በደል ነው አለ። ይሄም ከነዚህ ቁርአናዎች ላይ እንረዳለን። ምን አለ ሼኹ? والمقصود أنه قد يجتمع في الرجل إيمان ونفاق وإيمان وكفر فلا يستحق اسم الإيمان المطلق إنما يقيد بوصف النقصان أو الفسق فيقال مؤمن ناقص الإيمان أو مؤمن عاص أو مؤمن فاسق أو ظالم لنفسه። مجموع الفتاوى ተመልከቷል። والمقصود የተፈለገበት እኛ እስካሁን ያወራነው ማለት ነው ሼኹ የሚለው أنه ነገሩ قد يجتمع ሊሰባሰብ ይችላል في الرجل ሰውየው ላይ إيمان ونفاق ኢማንና ንፍቅና ሊሰባሰብ ይችላል። وإيمان وكفر ኢማንና ክህደት ሊሰባሰብ ይችላል አንድ ሰው ላይ። فلا يستحق اسم الإيمان المطلق ጠቅላላ ትልቁ ሙሉ ኢማን የሚለው ለሱ አይሰጠው። إنما يقيد ነገሩ እኮ የሚገደበው بوصف النقصان أو الفسق በመቀነሱና በፊስቁ ነው የሚገደበው። فيقال ይባላል مؤمن ناقص الإيمان አማኝ ነው ግን ኢማኑ የቀነሰ ነው። مؤمن عاصي በአላህ ያምን ግን ወንጀልን የሰራ ነው። أو مؤمن فاسق በአላህ ያምን ግን ፍስቅና ውስጥ በዚህ ጉዳይ ላይ ወድቋል ይባላል። وهو ظالم لنفسه እሱ ራሱ የበደለ ነው ብለን ነው ማብራራት ወይም ማስቀመጥ ያለብን ይላል። ኢዘን ይሄም የተፈለገበት ይህን ጉዳይ በሰፊው ማወቅ ስላለብን ነው ማለት ነው። ሐሳቡ አላለቀም፣ በሚቀጥለው ደርስ ላይ እናየዋለን። ዛሬ ያየነው الضابط الرابع አራተኛው ضابط قد يجتمع في قلب المسلم إيمان وكفر وطاعة ومعصية የሚለው ነው። ኢንሻአላህ በሚቀጥለው ደርስ ላይ ደግሞ የቀረው እናያለን። የዛሬ የነዋቅድ እስላም የክፍል 11 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኢማን ላይ ኖረን በዛ ላይ የምንሞት ሰዎች አላህ ያድርገን። ሙሉ ኢማን ከሚያገኙ ሰዎች አላህ ያድርገን። ከኩፍር፣ ከሽርክ፣ ከፊስቅ፣ ከዙልም አላህ ይጠብቀን። ወከዛሊከ ደግሞ ሀገራችንም አላህ ሰላም ያድርግልን። መረጋጋት ሙሉ መረጋጋትን አላህ ይመልስልን። የዛሬ ትምህርታችን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.